ነት ጸጋ ነው ሲሉ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በሁመራ በተካሄደው የምዕራብ ግንባር ሰራዊት የስልጠና ማጠቃለያ መድረክ በመገኘት ሰራዊቱን አበረታተዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወታደር የጦርነትን አስከፊነት ጠንቅቆ የሚረዳ ቢሆንም ሰላምን የሚያናጋ ኃይል ሲገጥም ግን በአጭር ጊዜ ድል ለማስመዝገብ ሁለንተናዊ ዝግጅት ማድረግ አስፈላጊ መሆኑንም አሳስበዋል። ሰራዊቱ ድል መፍጠር የሚችል፣ ሞትን የሚያሸንፍ፣ ለድንገተኛ ክስተት የማይበገር፣ ፍላጎቱን ለዓላማ የሚያስገዛና የነፃነትን ዋጋ የሚረዳ መሆኑ ጀግንነቱን የሚያረጋግጥ እንደሆነም ተናግሯል። የሰሜን ምዕራብ ዕዝ ዋና አዛዥ ጀኔራል ጌታቸው ጉዲና በመድረኩ እንደገለጹት ባለፉት ጊዜያት በሰራዊቱ በተመዘገቡ ድሎች የተገኘውን ጊዜ ብቃት ያለው ዝግጅት ለማድረግ ተጠቅመንበታል ብለዋል። አሸባሪው የህወሓት ኃይል በመከላከያ ሰራዊቱ ላይ ከሴራ እስከ አካላዊ ጥቃት በመፈጸም ለማዳከም ቢሞክርም እንኳ አሁን ላይ ግን ሰራዊቱን በሰው ኃይልም ሆነ በቴክኖሎጂ እንደገና በማደራጀት ኢትዮጵያ የምትፈልገውን አይነት ሰራዊት መገንባት ችለናል ማለታቸውን የዘገበው ሪፖርተራችን ይኸነው ዋጋቸው ነው። የኦሮሚያ ክልል ለቦሩ ትምህርት ቤት ፕሮጀክት ድጋፍ ላደረጉ አካላትና ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅና መርሃ ግብር አካሄደ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ክልሉ ለትምህርት ከፍተኛ ትኩረት መስጠቱን ገልጸው የኦሮሚያ ክልል የትምህርት ስርዓትን በዘመናዊ ሳይንስና በገዳ ስርዓት ባህል መሰረት ለማጠናከር እየሰራ መሆኑን ገልጸዋል። በኦሮሚያ ክልል በ2013 ዓ.ም የከፍተኛ ትምህርት ተቋማት መግቢያ ፈተና ከወሰዱ 253 ሺህ ተማሪዎች ውስጥ ከፍተኛ ውጤት ላስመዘገቡ 226 ተማሪዎች በክልሉ ርዕሰ መስተዳድር ሽመልስ አብዲሳ ሽልማት እንደተሰጣቸው ነው ኦቢኤን የዘገበው። በሐረሪ ክልል ከነገ ሚያዝያ 30 እስከ መጪው ማክሰኞ ግንቦት 2 የሚከበረውን የሸዋል ኢድ በዓል አስመልክተው የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የእንኳን አደረሳችሁ መልእክት አስተላለፉ። የዘንድሮ የሸዋል ኢድ በዓል ከኢድ እስከ ኢድ መርሃ ግብር ጋር ተያይዞ ከዲያስፖራው ማህበረሰብ ጋር የሚከበር መሆኑን ለየት ያደርገዋል ያሉት ርዕሰ መስተዳድሩ ኦርዲን በድሪ በዓሉ በሰላም እንዲጠናቀቅም የተለያዩ የቅድመ ዝግጅት ስራዎች መሰራታቸውን የተናገሩት በዓሉን ለማክበር ወደ ክልሉ የሚያቀኑ እንግዶችን የክልሉ ነዋሪዎች በተለመደው የእንግዳ ተቀባይነት ባህላቸው መሰረት ተቀብለው እንዲያስተናግዱም ጥሪያቸውንም አቅርበዋል።